ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በክርስቶስ ብዝት ይበልልኝ። እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ደህና ናችሁ ወይ? አለሁ፣ እግዚአብሔር ይመስገን። ድንግልናዬ ወዴት ሄደ ክፍል 6 ዛሬ ላቀርብላችሁ ተዘጋጅቻለሁ። ድንግልናዬ ወዴት ሄደ ክፍል 6 እነሆ። ከባለፈው ትንሽ ቀንጨብ አድርጌ አሰማችኋለሁ ማለት ነው። Wow የሚገርም ንግግር ነው። ስለ ሰሊናና ህይወት ባላውቅም እኔ ግን የሹፌሩ ንግግር በጣም ተመችቶኛል። ትክክል ነው። ግን ትዳር ከየት ይመጣል? እናንተ ወንዶች አትወዱም ትዳር አትወዱም አልኩት። ተይ ተይ ተይ፣ እሱን እንኳን የወንዶችም የሴቶችም ድክመት ነው። ወንዶቹ ሴቷን ወቃሽ፣ ሴቷም ወንዱን ወቃሽ መሆን የሚፈልግ ግን ማንም የለም አለኝ። ሰሊና ቆይ ግን አንተ ትዳር ትፈልጋለህ ብላ ጠየቀችው። አዎ አዎ ለምን አልፈልግም አላት። ቆይ ምን አይነት ሴት ነው ለትዳር የምትፈልገው ብላ ጠየቀችው። መስፈርት የለውም፣ ዋናው ነገር ትዳር ፈላጊ እንጂ አላት። ህይወት ሳቋን መቆጣጠር አልቻለችም። ቆይ ያለ መስፈርት እንዴት ለትዳር የምትሆንህን ሴት ትፈልጋለህ ብላ ጠየቀችው። እሱም መልሶ መስፈርት የሚያስፈልገው ለትዳር ቢሆን እኮ ነው። ቀይ፣ ቆንጆ፣ ጠይም፣ ወፍራም፣ አጭር፣ ቀጭን ምናምን እያልሽ የምትመርጪው ለትዳር ሲሆን ነው አላት። ቆይ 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 ለትዳር ሴት ስትፈልግ ታማኝ ነው፣ ታማኝ ሰው፣ አክባሪ፣ ግልጽ ምናምን የሚለውን መስፈርት አትፈልግም አልኩት። ለዛም እኮ ነው ትዳር የምትፈልግ ሴት ትሁን እንጂ ያልኩት። ትዳር የምትፈልግ ከሆነች የግድ ግልጽ መሆን አለባት። ትዳር የምትፈልግ ከሆነ የግድ ትዳሯን አክባሪ መሆን አለባት። ትዳር የምትፈልግ ከሆነ የግድ ታማኝ መሆን አለባት። እኛ ሰዎች ችግራችን ራሳችን ታማኞች አይደለንም፣ ግን ታማኝ ሰዎች እንፈልጋለን። እኛ ራሳችን ግልጾች አይደለንም፣ ግን ሰዎች ለእኛ ግልጽ እንዲሆኑ እንፈልጋለን። እኛ ራሳችን ሰዎች ማክበር አንፈልግም፣ ሰዎች ግን እኛን እንዲያከብሩን እንፈልጋለን። ሰዎች ግን እኛን እንዲያከብሩን እንፈልጋለን። ትልቁ ችግራችን እኮ ይህ ነው አለ። የሹፌሩ ወሬ በጣም ተመችቶኝ ግን ምን ያደርጋል ከመኪና በቶሎ በቶሎ ደረስን። እናመሰግናለን ብለን ብር ከፍለን ልንወርድ ስንል ሰሊና ጋር አስቀምጠነው የነበረው ብር ጠፍቶ ቁጭ ብለን የነበርንበት ቦታ ሁሉ ብንፈልግ ብሩ የለም። እሱም ምን እየፈለጋችሁ ነው? አላወቅኩም። ምንድን ነው የምትፈልጉት ብሎ ጠየቀ። አይ ብር ጠፍቶብን ነው አልኩት። ብዙ ብር ነው እንዴ ብሎ ጠየቀ። አይ ትንሽ ብር ነው፣ ለታክሲ ብቻ ይዘን የነበረውን ብር ነው። በእናትህ ስልክ ቁጥርህን ስጠኝና ሌላ ቦታ እኛ ራሳችን መተን እንከፍልሃለን። ደግሞ በጣም ይቅርታ አልኩት። አይ ችግር የለውም፣ ቢኖራችሁም አልቀበላችሁም። እኔ ሲጀመር ከተማሪና ከእርጉዝ ሴት ብር አልቀበልም አለ። እንዴ ለምን ብለን ጠየቅነው። አይ እሱን ለእናንተ አይጠቅምም፣ በሰላም ሂዱ ብሎ ወደ እኛ ዞር ሲል ልቤ በድንጋጤ ቆሞ ቀረ። መኪናውን ጥሎ ሄደ። መኪናውን ጥሎኝ ሄደ። እንዲሁም አይኔ ያያል ቆሜ ከማየት ሌላ ግን ማውራት ሆነ ምንም ነገር ማድረግ አልቻልኩም። ለካ ልብ እንጂ አይን አያይም ብቻ ልብ እንጂ አይን አያይም።
አይቶ አያውቅም የሚባለው እውነት ነው። ከመኪና ውስጥ ሁለት ጊዜ ዞር ብሎ አይቶን ነበረ እኮ እንዴ! ማወቅ አልቻልኩም። ልቤ እሱን በሚያወራበት ወሬ ላይ አይኑን ጥሎ ነበረ ማለት ነው ወይስ አሁን በድንገት ያየሁት ሰው ሌላ ሰው ነው? ሌላ ሰው ነው። ሌላ ሰው እንዴት ሊሆን ይችላል? ማርታ ምን ሆነሻል? ከመኪና ከወረድን እኮ ቆየን። ምን እየሰራሽ ነው? አሉኝ። አይኔ መኪናው የሄደበትን መንገድ ላይ ተገትሮ እሱ ነው አልኳቸው። ማን ነው እሱ ብለው ጠየቁኝ። ሶል ነው ሶል ሶል አልኳቸው። ማን ነው ሶል ብለው በድጋሚ ጠየቁኝ። ሶል ነው ብዬ አሁን ወደ ቀልቤ ተመለስኩኝ። ሁለቱም እየሳቁ ቆይ ማርታ ምን ሆነሻል? ቆይ ማን ነው ሶል ብለው ጠየቁኝ። እኔም ምን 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 ሶል ማን ነው ሶል ብዬ ድርቅ አልኩባቸው። ኦ ልጅቷ ጤና የላትም እንዴ? ኑ በቃ ወደ dorm እንሂድ ብለው ህይወት መንገድ ቀጠለች። እኔም ግራ ተጋብቼ በደስታ ይሁን በድንጋጤ ልቤ ከበሮ እየመታው dorm ገባን። ቆይ አሁን ሶል መሆኑን በምን እርግጠኛ እሆናለሁ? በድጋሚ እኮ ነው በአጋጣሚ እኮ ነው ድንገት አይኔ ውስጥ የገባው። በዛ ላይ ትንሽ ጨልሞ ነበረ። No, no, no፣ እንዴት አንድ ሰው ሁለት ይሆናል ሲፈጠር እንዴት ሁለት ሆኖ ሊፈጠር ይችላል? ልጁ በቃ ሶል ነው እያልኩኝ ሀሳብ ሳወጣ ሳስገባ በጭንቀት ተሞልቼ እንቅልፍ ያለ እንቅልፍ አደርኩኝ። በአንድ ምክንያት የህይወት ታሪክ ለማወቅ እቅድ እየያዝኩ የነበረ ልጁ አሁን በራሴ ታሪክ ላይ ተጠምጄ እንቅልፍ አጥቼ እያደርኩኝ ነው። ተመልሼ ወደ ሐይቅ ዳር እስክንሄድ ልቤ በጉጉት መሞቱ ነው። ሶልን በድጋሚ ያየው አይኔ በድጋሚ ጠግቦ ማየት ይፈልጋል። እውነት ሶል ይሆን ነው ወይስ ከአይኔ ነው? ዛሬ እንደ ልማዳችን ዘና የምንልበት ቀን ነው። ሰሊናና ህይወት ወደ ሌላ መዝናኛ ቦታ መሄድ ይፈልጋሉ። እኔ ግን መሄድ የምፈልገው ሐይቅ ዳር ነው። እሺ ህይወት ዛሬ እንደተለመደው የምንዝናናበት ቀን ነው። ሰሊናና ህይወት ወደ ሌላ መዝናኛ ቦታ ሄደን ዘና እንድንል ነው የፈለጉት። እኔ ግን የምፈልገው ወደ ሐይቅ ዳር ሄደን ነው። ምክንያቱም ልቤ ባለታክሲው ልጅ ጋር ነው። ህይወት እና ሰሊና ለእኔ ደስታ ብለው ወደ ሐይቁ አብረን ለመሄድ ወሰንን። በጣም ደስ አለኝ። አብረን ወደ ውቢቷ ጣና ሐይቅ ሄድን። ሰዎችም ለመዝናናት ብቻ የሚመጡባት ሐይቅ ለእኔ አይን ላይ ትዝታቸውን ይህ እየመጣ አንዳንድ ጊዜ አካሌን ከጓደኞቼ ጋር አብሬ ቁጭ ብዬ ሀሳቤ ግን አመታትን ወደ ኋላ መልሶኝ ሶልን ያስታውሰኛል። አይኔ ላይ ሳላስበው እምባ ይመጣብኛል። ቀልዱን አስታውሼ ደግሞ ወዲያውኑ እምባዬን እንደ እብድ ብቻዬን ስቄ ወደ ራሴ እመለሳለሁ። ሶል በቀላሉ መርሳት አልቻልኩም። እሱ ግን እንዴት ችሎ ይህንን ዝም ያለውን ቆይ።
ማፍቀር የእውነት ከሆነ እንዴት በእኔ ላይ ጨክኖ ዝም አለ? ቆይ ስለ እኔ care የሚሆነውን ከሆነ እንዴት አንድም ቀን እንዴት ነች ብሎ አይጠይቀኝም? እሺ ፍቅር የምትሉት ነገር ይቅር፣ የጓደኝነት መጨረሻ እንዲህ ነው? በቃ ዛሬ ሁሉንም ነገር መርሳት አለብኝ። ጓደኞቼም በእኔ ምክንያት ሊደብራቸው አይገባም። እንደውም ዛሬ የህይወት ድንግልና ታሪክ መታወቅ አለበት ብዬ ወሬውን ጀመርኩት። ወሬውን ለመጀመር ያህል ከፌስቡክ ውስጥ ድንግልና ያጣችውን በስንት እድሜዋ ነው የሚለውን ጥያቄ አውጥቼ አሳየኋቸው። መሳቅ ጀመርን። ሰሊና እስኪ እናንተ መልሱ፣ እኔስ ድንግል ነኝ አለች። እኔ ቀድሜ ከ7 ዓመት በፊት ነበረኝ የሰጠሁት አልኳት። ህይወት አንቺም ብላ ጠየቀችኝ። እኔም በልቤ እሰይ እያልኩኝ ነው። ቆይ እናንተ ስለ ድንግልና ማውራት ያለብን ወንድ ነው እንጂ ሴት እንዴት ብላ ስል ሴት ታወራለች አለችኝ። ህይወት አንቺስ በራሳችን ንብረት ላይ ወንድ ምን አገባቸው? ንብረቱ የኛ አይደል ማውራት ያለብን ያልሽው ብላ ሳቀች። እኮ ታዲያ የማን ነው? ሰሊና አሁን ያንቺ ድንግልና የራስሽ አይደል አልኳት። እሷም እኮ የራሴ ነው ብላ ሳቀች። እናንተ ቀልዱን፣ እኔ ግን የማውቀው ድንግልና የወንዶች ንብረት እንደሆነ ነው አለች ሰሊና እየሳቀች። አሁን በእኔ እጅ ያለውን ንብረት እንዴት የሰው ነው ይባላል? መስጠት ብፈልግ የምሰጠው ደስ ላለኝ ሰው ነው አለች። አየሽ አንቺ ምን አላውቅሽም ማለት ነው። ድንግልና መስጠት የሚፈልጉት ወንድ የሚሰጡት ሴቶች በጣም ጥቂቶች ናቸው። ብዙ ሴቶች ድንግልና መቀጠል የማይገባ ሰው እንጂ የሚቀመጠው ደስ እንዳለሽ ማድረግ የምትችይው ንብረት ታዲያ እንዴት የራስሽ ሊሆን ይችላል ብላ ጠየቀች። እኔ ደርሶብኝ የማውቀው እውነት ስለሆነ ከህይወት ጋር ክርክር ውስጥ መግባት አልፈለኩም። ሰሊናና ህይወት ግን ክርክር ጀመሩ። ህይወት ስሜታዊ ሆና ንግግሯን ቀጠለች። በዚህ ዓለም እንደ ድንግልና አስቀያሚ ነገር እንደሌለ ታውቃላችሁ ስትል ሴቶች ናቸው ድንግልናቸውን ሸጠው ብዙ ብዙ ብር ለማግኘት ብለው የህሊና ዕዳ ውስጥ የሚገቡት። ስንት ሴቶች ናቸው ፍቅር ከጀመሩ በኋላ ድንግል አይደለሽም ተብለው ክህደት የሚገጥማቸው ስትል ሴቶች ትዳር ነው ድንግል አይደለሽም በሚል ሰበብ የፈረሰው። ድንግልና በጣም አስቀያሚ የሆነ ለዚች ብቻ አይደለም ባል መሆን የሚችለው ታማኝ ወንድ አንድ ድንግል እንኳ ድንግልናዋ እንኳን ሳያገኝ አጭበርባሪ እና ሀብታም ወንዶች በ10 ሴቶች አሻራ ላይ ይጫወታሉ። እኔ ለምሳሌ ድንግልናዬን የሰጠሁት በመንደራችን የብዙ ሴቶች ድንግልና ለወሰደው ሀብታም ሰውዬ ነው። መስጠት የምፈልገው ግን ለሌላ ሰው ነበረ አለች። በጣም ደነገጥኩኝ። ህይወት ለምን አልኳት። ለታናሼ እህት ህይወት ስል ነዋ። ታናሼ እህቴ በጣም ታመመች። ቤት ውስጥ ደግሞ ከእኔና ከእናቴ ሌላ ማንም የለንም። አባቴ በድንገተኛ ህመም ምክንያት ሞቷል። ገና ልጆች እያለን ነው። ለብር ብዬ ሴትነቴን ለሀብታም ሰው ሰጠሁኝ ብላ ማልቀስ ጀመረች። አይዞሽ አንቺ እንኳን ትልቅ ነገር ነው ያደረግሽው። በዚህ ደስተኛ መሆን እንጂ ራስሽን መውቀስ የለብሽም አልኳት። እሷም ከዓይኗ እንባዋን እየጠረገች እኔማ ነገሩን ነው እንጂ ደስተኛ ነኝ። የእህቴን ህይወት ካጣሁት ነገር እጥፍ እጥፍ ይበልጣል አለች። ዛሬ ለመዝናናት ብለን የወጣነው ሰዎችን መጥፎ ሙድ ውስጥ ገባን። ብዙዎቻችን ደስ አላለንም። ሊመሽ ሲል ወደ ማታ አሁን መሄድ አለብን ተነሳን። ብዙ ታክሲ ሲመጣ እኔ ምክንያት እየፈጠርኩኝ እንዳንገባ እያደረኩኝ ነው። ምክንያቱም በአይኔ ላይ የምጠብቀው ሰው አለ። የዚያን ቀን የታርጋ ቁጥር ለመያዝ ሞክሬ የመጨረሻውን አንድ ቁጥር ብቻ ነበረ ማየት የቻልኩት። በዚህ አንድ ቁጥር ታዲያ እንዴት ማወቅ እችላለሁ? አንድ ያህል ጠብቄ ሰሊና ቆይ ዛሬ ለምን እራት ነገር እዚሁ እንብላ፣ እኔ በጣም እርቦኛል አለች። እኔ በጣም እርቦኛል፣ ጥሩ ሀሳብ ነው ብለን እዛው አካባቢ አንድ ምግብ ቤት ገባን። ውስጥ ይሞቃል ብዬ በረንዳ ላይ ቁጭ አለን። እኔ ለምክንያት ነበረ በረንዳ ላይ ቁጭ እንበል ያልኩት። አይኔን አሁንም መንገድ ላይ ነው። የት እንደሆንክ ራሱ ያውቃሉ። ምግብ ቀርቦ አንቺ ልጅ ሲሉኝ ነው። ምግብ በልተን ሂሳብ ለመክፈል ስንል አስተናጋጁ ሂሳብ ተከፍሏል እኮ አለን። ምን? ማነው ሂሳብ የከፈለው አልኩት። እኔ እንጃ የሆነ ልጅ ነው አለኝ። ህይወት ተናዳ ማን ነው? የት አለ? ማን ነው? ሴት ልጅ የበላችውን ምግብ ብር መክፈል አይችልም ያለው ብላ ስትነሳ ሰሊና እየሳቀች ቀስ በይ ህይወት፣ እናመሰግናለን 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 ነው የሚባለው ማርታ፣ መክፈል አንችልም አይደል አለች። አዎ መክፈል አንችልም። ፈጣሪ እንደነዚህ መክፈል የሚወዱ ወንዶች አብዝቶ ይስጠን እያለች መሳቅ ስትጀምር ህይወት ተናዳ ኑ በቃ እንሂድ፣ እናንተ እንደሆነ ወንዶች የሆነ ነገር አስነክቷቸዋል ብላ እየሳቀች ታክሲ ውስጥ ገባች። መንገድም ቀጠልን። ውድና የተከበራችሁ የቻናሌ ቤተሰቦችና ተከታታዮች ድንግልናዬ ወዴት ሄደ? ዛሬ ክፍል 6 እነሆ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ share አድርጉልኝ፣ subscribe አድርጉ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያደርግልን፣ አንድነቷን ያምጣልን። ሁላችሁም ባላችሁበት በዓለም ዳርቻ ሰላማችሁ ብዙ ትርፍርፍ ይበልልኝ። የዛሬ ክፍል 6 እነሆ። ክፍል 7 ላይ እንገናኛለን። ጨርሻለሁ። መልካሙን ሁሉ ተመኘውላችሁ። መልካም ምሽት።